በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሴቶች መካከል የተባረክሽ ነሽ። የሉቃስ ወንጌል ምዕራፍ 1 ቁጥር 28። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የእናቱ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? ቸርነቱ የማያልቅበት የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለእናታችን ለወላዲተ አምላክ ለበዓታ ማርያም አደረሳችሁ አደረሰን። የድንግል ማርያም በረከቷ፣ ረድኤቷ፣ አማላጅነቷ ከሁላችን ጋር ይሁን። በዕለተ ቀኗ ሁላችንም ተባርከን ተባርካችሁ አሜን። ከሴቶች መካከል የተባረክሽ ነሽ። ይህን ቃል የተናገረው መጋቤ ሐዲስ ቅዱስ ገብርኤል ነው። ድንግል ማርያም በቤተ መቅደስ እንድትኖር ያበሰረ፣ ድንግል ማርያም በድንግልና ወልዳ፣ በድንግልና ጸንሳ በድንግልና ወልዳ እነሆ መድኃኒታችን ኢየሱስ ክርስቶስን እንድትሰጠን ያደረገች ድንግል ማርያም ናት። የተናገረውም ቅዱስ ገብርኤል ነው። ከሴቶች መካከል የተባረክሽ ነሽ። ይህን ያለ መልአኩ ቅዱስ ገብርኤል ነው። አዎ፣ ቅዱስ ገብርኤል ለእናታችን ለድንግል ማርያም አገልጋይ እንዲሆን ከእግዚአብሔር ዘንድ ተልኮ እነሆ ድንግል በድንግልና ወልዳ ለእኔና ለእናንተ መድኃኒት እንዲሆን፣ ፈቃደኛ እንድትሆን፣ ንጹሕ እንድትሆን አድርጎ የፈጠረ አምላክ ቅዱስ ገብርኤል እንደምትወለው የተነገረ የተናገረላት ቅዱስ ገብርኤል ነው። እነሆ ዛሬ እንደሚታወቀው እናታችን ወላዲተ አምላክ ድንግል ማርያም ወደ ቤተ መቅደስ የገባችበት ታላቅ በዓል ነው። ወደ ቤተ መቅደስ የገባችበትን ባጭሩ እናታችን ድንግል ማርያም ከአባቷ ከኢያቄም ከእናቷ ከሐና ከቅድስት ሐና የስለት ልጅ ናት። እናትና አባቷ ልጅ ስለሌላቸው፣ ልጅ ስላልወለዱ ያዝኑ ይተክዙ ስለነበረ፣ ነገር ግን እግዚአብሔር ደግሞ ሁሉም ሰው አዝኖ እንዲኖር አይፈልግምና ጸሎታቸውን ልመናቸውን ሰማ። እነርሱም ሲሳሉ እነሆ ወንድ ልጅ ብትሰጠን እግዚአብሔርን በቤተ መቅደስ እንደ ዘካርያስ የሚያገለግል፣ ቤተ መቅደሱን የሚያጥን፣ በቤተ መቅደሱ የሚመላለስ ካህን ልጅ እናደርገዋለን፣ ለአንተ አገልጋይ እንሰጣለን። ሴትም ደግሞ ከሆነች ሐርና ወርቁን እየፈተለች በቤተ መቅደስ አንተን የምታገለግል፣ ለቤተ መቅደሱ መጋረጃ ለመንበሩ መጋረጃ የሚሆን የምትፈትልና እየፈተለች የምትኖር ልጅ ለአንተ ለቤተ መቅደስህ አገልጋይ የምትሆን ልጅ እናደርጋለን፣ አንተ ፍሬ ስጠን ብለው ይለምኑ ነበር። እግዚአብሔር አምላካችን የለመኑትን የማይረሳ፣ የልብን መሻት የሚሰማ፣ የአፍን ሳይሆን የልብን የሚሰማ፣ እነሆ ከሁሉም ሴቶች የተሻለች፣ ከሁሉም ሴት የበለጠች እነሆ ድንግል ማርያምን እንዲወልዱ ማኅፀኗን የሐናን ከፈተ። ክብርና ምስጋና ለእርሱን። የእኛንም ዛሬ መልካም የሆነውን ሀሳባችን፣ መልካም የሆነውን ምኞታችን፣ የቅድስና ሕይወታችን ሁሉ ይክፈትልን።
የሐናን ማኅፀን ከፈተ። ድንግል ማርያምን እንድትወልድ ሆነ። ድንግል ማርያም ተወለደች። ታዲያ በወቅቱ የነበሩ ሰዎች ቃላቸውን ያከብሩ ስለነበረ ኢያቄምና ሐና ቃል በገቡት መሰረት ድንግል ማርያምን ወለዱ። ከወለዱም በኋላ ወደ ቤተ መቅደስ ይዘዋት ሄዱ ይላል። ዛሬ እኛ ብዙ እንሳላለን። ስለታችን ቢደርስም ባይደርስም ብዙዎቻችን ግን ተግባራዊ አናደርግም። ኢያቄምና ሐና ልጃቸውን ድንግል ማርያምን እነሆ በወቅቱ እንደነበረው ስማችን የምታስጠራ፣ ንብረታችን የምትወርስ፣ በስማችን አዎ ተተክታ የምትቀመጥ ልጅን ትውልልን አይደለም ያሉት፣ ቃል በገቡት መሰረት። አዎ ዛሬ እኛ ቃል በገባነው መሰረት ስለት ስንሳል የተሳለውን ስለት በአግባቡ፣ በሰዓቱ፣ በወቅቱ ለእግዚአብሔር ማቅረብ አለብን። ካልቻል አለመሳል መልካም ነው። እዛ ውጭ ግን ከተሳልን ከደረሰልንም ባይደርስልንም እንኳን ስለታችን በአግባቡ እንድናስቀምጥ መጽሐፍ ያዛል። ኢያቄምና ሐና ድንግል ማርያምን እግዚአብሔር እንዲወልዱ ከሰጣቸው በኋላ ቅዱስ ገብርኤል በቅዱስ ገብርኤል አማካኝነት እንዲወልዱ ከተነገራቸው በኋላ ወለዱ ባጭሩ። ከዛም በኋላ ወደ ቤተ መቅደስ በ3 ዓመቷ የእናቷን ጡት ስትተው በ3 ዓመቷ ወስደው ለዘካርያስ ለካህኑ ቤተ መቅደስ እንድታገለግል ተስለን ነበረ። ሐርና ወርቁን እየፈተለች እያስማማች በቤተ መቅደስ እንድትኖር ተስለን ነበርና ይኸው ስለታችን ስለደረሰ ብለው ሕፃኗን ድንግል ማርያምን ወደ ቤተ መቅደስ ይዘዋት ገቡና ለዘካርያስ እነኋት ብለው ሰጡት ይላል። በዚህ ሰዓት ዘካርያስ ተቀበለና ስለቱን፣ ነገር ግን በወቅቱ የነበሩት ሰዎች እነሆ ይቺ ብላቴና በቤተ መቅደሱ እንድትኖር ፈቅደናል፣ ነገር ግን ቀለቧን ማን ይችላል ብለው ተወዛገቡ። አያችሁ፣ እግዚአብሔር ሲረዳ፣ እግዚአብሔር ሲፈልግ ሲመርጥ እርሱ በመረጠውና እሱ በፈቀደው ነገር ይሆናልና ዘካርያስና በወቅቱ የነበሩት ሲጨነቁ እነሆ የእግዚአብሔር መልአክ ፋኑኤል ከሰማይ መና፣ አዎ ህብስተ ሕይወትን ጽዋ መድኃኒትን ይዞ ብቅ አለና ድንግል ማርያምን ሕዝቡ እንደዛ ሲጨነቁ ማን ያዛት ከማን ቤት ትቀመጥ ቤተ መቅደስ እያለ ሲቸገር እነሆ ድንግል ማርያምን እቅፍ አደረገና በሰው ቁመት አምሳል ከፍ አድርጎ እቅፍ አድርጎ ህብስትን ከሰማይ ሲመግባት መጠጥንም መጠጥ ሕይወት እንዲሁ እንደ ህብስተ ሰማያዊ ህብስተ ሰማያዊ መጠጥንም እንዲሁ አጠጥቷት ህብስተ ሰማያዊን ሕይወተ ሰማያዊን መጠጥ ሰማያዊትን መግቧት እነሆ አረገ፣ መልሶ አወረዳት። በዚህ ሰዓት እነሆ ምግቧና መጠጧ ከተቻለልንማ ለምን ኑሮዋማ በዚሁ ትቀመጣልና ዘካርያስ ፈቃደኛ ሆነ። በዚህን ሰዓት በዚህ በቤተ መቅደስ ቦታ እንድትቀመጥና እንድትኖር ተፈቀደ። በዚሁ አማካኝነት መኖር ጀመረች። በዛ በቤተ መቅደሱ 12 ዓመት ተቀመጠች ይላል። ክብርና ምስጋና ለእሱ ይሁን። 12 ዓመት በዚህ ቤተ መቅደስ ስትኖር እግዚአብሔርን እያገለገለች በዝማሬ በእልልታ እያገለገለች በምትኖር ሰዓት እነሆ እግዚአብሔር መልአክ መልአኩ ቅዱስ ገብርኤል እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ እርሱም ኢየሱስ ይባላል ብሎ እንደገና በ15 ዓመቷ ተናገራት። 3 ዓመት በእናት አባቷ ቤት፣ 12 ዓመት በቤተ መቅደስ፣ በድምሩ 15 ዓመት ኖረች። በ15 ዓመቷ በቤተ መቅደሱ ሐርና ወርቁን እያስማማች ስትፈትል፣ የቤተ መቅደሱን መጋረጃ ስትፈትል ቅዱስ ገብርኤል ተገለጸና ተፈሥሒ ተፈሥሒ ደስ ይበልሽ አላት። ድንግል ሆይ ከሴቶች ተለይተሽ የተባረክሽ ነሽ አላት። ድንግልም የቅዱስ ገብርኤልን ሰላምታ ሰምታ ደስ አላት። በዚህን ሰዓት ኢየሱስ ክርስቶስ ከሦስቱ አካል ወልድ በማኅፀኗ አደረና እንድትወልደው ሆነ ይላል። እዚህ ያለው ይበቃናል። ዛሬ እነሆ ወደ ቤተ መቅደስ የገባችበትን ብቻ ስለሆነ የምናከብር፣ በቤተ መቅደስ ገብታ እግዚአብሔርን የምታገለግልበት፣ ኢየሱስ ክርስቶስን በቤተ መቅደስ እንድትጸንስ ፈቃደኛ የሆነችበት በቤተ መቅደስ ነውና እግዚአብሔር አምላካችን አሁንም እኛን በረከቷና ረድኤቷ እንዲደርሰን የእርሷ መልካም ፍቃድ ይሁንልን። በቤተ መቅደስ ከተቀመጠች በኋላ ለዓለም እየጸለየች፣ እነሆ ቤተ መቅደሱን በሚገባ እያገለገለች፣ ለቤተ መቅደሱ ውሃ በማምጣት፣ የተጠማ ውሻ ውሃ በማጠጣት ብዙ ብዙ ድንቅ ታምራትን የሰራችበት በዚሁ በቤተ መቅደስ ስትኖር በነበረበት ሰዓት ነው እና እግዚአብሔር አምላካችን በቤተ መቅደሱ እንድትኖር አደረጋት። በቤተ መቅደሱም በንጽሕና ስትኖር ኢየሱስ ክርስቶስን እንድትወልድ ሆነ ይላል። ስለዚህ እነሆ ዛሬ ኢያቄምና ሐና ስለታቸውን ያደረሱበት፣ ድንግል ማርያም ወደ ቤተ መቅደስ የገባችበት ታላቅ በዓል ነውና ይህ ታላቅ በዓል ለሁላችን በረከትና ረድኤት የሚያሰጥ ይሆንልን። እናታችን ድንግል ማርያም በቤተ መቅደስ ስትኖር እኔና እናንተ ቤተ መቅደስ እንድንኖር ስታጠይቅ ነው። ቤተ መቅደስ እግዚአብሔር ጋር መኖር ነው። ቤተ መቅደስ በቅድስና መኖር ነው። ቤተ መቅደስ በንጽሕና መኖር ነው። ቤተ መቅደስ ንጹሕ ባህሪ ማለት ነው። ቤተ መቅደስ ከኃጢአት መንጻት ነው። ቤተ መቅደስ እግዚአብሔርን በንጽሕናና በፍቅር ማገልገል ነው ማለት ነው። ቤተ መቅደስ እነሆ እያንዳንዳችን በሌላ መልኩ ቤተ መቅደሶች ነን። ቤተ መቅደስ የሰው ልጅ ቤተ መቅደስ ነው። የሰው ልጅ ቤተ ክርስቲያን ነው። የሰው ልጅ ራሱ ቤተ መቅደስ ነው ይላል። ቤተ መቅደስ ነን። እያንዳንዳችን ቤተ መቅደስ ነን። ታዲያ የቤተ መቅደስ የሆነው አካላችን ምን ያስፈልገዋል? ንጽሕና ያስፈልገዋል። ቅድስና ያስፈልገዋል። ድንግል ማርያም ወደ ቤተ መቅደስ የወሰዷት ንጹሕ ስለሆነ ቤተ መቅደስ እኛንም በንጽሕና እንድንኖር ለማጠየቅና እንደ ቤተ መቅደሱ ንጹሕ ሆነን እንድንኖር የሚነግረን የሚያበስረን መንገድ ነው ማለት ነው። የተወደዳችሁ እና የተከበራችሁ አባቶች፣ ካህናት፣ እንዲሁም መምህራነ ወንጌል አባቶች፣ ወንድሞች፣ እህቶች ሁላችሁም ዛሬ እናታችን ድንግል ማርያም ወደ ቤተ መቅደስ በስለት ስትሰጥ እናትና አባቷ ጨክነው ሲሰጧት ለእኔ ይሁን ለእኛ ታገልግልን አላሉ። ዛሬ እኛ ስለት ተስለን ሲደርስልን በስለታችን ምን ያህሎች ነን ጸንተን የምንኖረው? ስንቶቻችን ነን ስለታችን አክብረን የምንኖረው? እያንዳንዳችን የሚጠይቅ እያንዳንዳችን የሚፈትን ነው። ስለት ማስቀረት አይገባም። እንኳን የሚያልቅ የሚያረጀውን ቁስ ቀርቶ እናቷን ትታ ድንግል ማርያም በ3 ዓመቷ ወደ ቤተ መቅደስ እንድትኖር ያደረገ እግዚአብሔር እኔና እናንተም በቤተ መቅደስ በፍቅርና በንጽሕና እንድንኖር ለማብሰር ስለሆነ አሁንም የእናታችን የባታ ማርያም በረከትና ረድኤት ከሁላችን ጋር ይሁን። ባታ ማለት ወደ ቤተ መቅደስ መግባት ማለት ነው። ማናት እሷ? ድንግል ማርያም። ባታ ብንላትም ድንግል ማርያም ናት። ልደታ ስንልም ድንግል ማርያም ናት። ኪዳነ ምሕረት ስንልም ድንግል ማርያም ናት። በተለያየ ስም ብንጠራትም ድንግል ማርያም አንዲት ድንግል ናት። የስራ መገለጫዋ ብቻ ስለሆነ በአንድ የተወለደችበት ሲሆን ልደታ እንላለን። በሶስት ደግሞ ወደ ቤተ መቅደስ የገባችበትን ስናከብር በዓታ ማርያም ብለን እንጠራለን። ኪዳነ ምሕረት ስንል ደግሞ በ16 ቃል ኪዳን የተሰጠችበት፣ በስሟ የዘከረ፣ ምጽዋት የሰጠ፣ ሕንፃ ቤተ ክርስቲያንን ያሰራ፣ በስሟ ጽዋ ውሃ ቀዝቃዛ ውሃ እንኳን የሰጠ ምሕረት የሚያገኝበት ዕለት ነው ኪዳነ ምሕረት የሚባለው። ድንግል ማርያም ማለት ደግሞ እራሷ ወላዲተ አምላክ በድንግልና ኢየሱስ ክርስቶስን የወለደችው የአምላክ እናት የተባለች ስሟ ብዙ ቢሆንም ስራዋ አንድና አንድ ናት። አንድ ወልዳ ስሙን አበዛችው እንደተባለ ጌታችን ኢየሱስ ክርስቶስ አንድ እግዚአብሔር ሲሆን ኢየሱስ ክርስቶስ ተብሏል። አንድ እግዚአብሔር ሲሆን አማኑኤል ተብሏል። አንድ እግዚአብሔር ሲሆን መድኃኔ ዓለም ተብሏል። ይህም የስራዎች መገለጫ እና የድንቅ ስራቸው መገለጫዎች ናቸውና ድንግል ማርያም እንደዚህ አብዝቶን አብዝተን ጠርተን አብዝተን አመስግንን ዋጋ እንድናገኝ የፈቀደልን አምላካችን ክብር ምስጋና ለእርሱ ይሁን። እንግዲህ የእግዚአብሔር ቃል ቢነገር አያልቅም። ነገር ግን በትንሹ ይህን ካልኩኝ እንግዲህ ያው ለመተዋወቅ ያክል ነውና ዛሬ ለማስተዋወቅም ጭምር ነው። ዛሬ እናታችን ድንግል ማርያም ምን ያለችበት ነው ብለን እንኳን ብንጠየቅ ወደ ቤተ መቅደስ የገባችበት፣ በቤተ መቅደስ ልትኖር የገባችበት ታላቅ በዓል ነው የሚለውን ለማሳወቅ ስለሆነ እግዚአብሔር አምላካችን አሁን በረከትና ረድኤቷ ከሁላችን ጋር ይሁን። እሷን ወደ ቤተ መቅደስ የወሰደ ያስገባ አምላክ እኛንም ወደ ቤተ መቅደስ ይመልስልን፣ ወደ መልካም ስራ ይመልሰን፣ ወደ በጎ ስራ ይመልሰን፣ ወደ ንስሐ ይመልሰን፣ በበረከት ስራ እንድንበረታ፣ በሃይማኖት እንድንጸና፣ በፍቅር በአንድነት እንድንኖር ይፍቀድልን። የአባቶቻችን አምላክ እግዚአብሔር በያለንበት ስሙን ጠርተን ክብሩን ወርሰን እንድንኖር ይፍቀድልን። አሜን። ይቆየን። ወስብሐት ለእግዚአብሔር።